እስካሁን ታምኜ በጽናት ተሰብስቤ እንደ እህት እንደ እናት ልፋቴ መናገር እንዳልከብኝ ምን ቀርቶ ነው የምትመጣብኝ?
እኔ ያው ለፀጉሬ የሚስማማኝን ምግብ መርጬ እበላለሁ።
አላደገም እኮ ታዲያ።
ወንድሜ።
ሰላም ነው?
ፈራህ እንዴ?
ምን ያስፈራኛል? ልምድ አለኝ እኮ፣ ልምድ አለ። ኧረ አልፈራም እኔ።
እና ጎብኚዎቹ ተዘጋጅተዋል። በደንብ ታስጎበኛቸዋል።
በደንብ አስጎበኛለሁ።
ይኸውልህ ከእንስሳ በደንብ ነው የምጠብቀው።
24 ሰዓት በተጠንቀቅ እጠብቃቸዋለሁ።
የዱር አራዊቶች ሊተናኮላቸው ስለሚችል በደንብ ትጠብቃቸው።
እያንዳንዱ የዱር አራዊት አናቱን ይዤ ይመጣለሁ።
በጣም ጎበዝ። እንስሳም እንዳጎዳ።
አልጎዳ።
እንስሳ ቅርስ ነው።
እንስሳ እሺ፣ አልጎዳ።
በቃ እንዳትጎዳ።
ጠብቃቸው ሂጄ።
ጠብቅ ብቻ።
ተዘጋጅተዋል።
ተዘጋጅተዋል።
እሺ።
ና። ይሄ አስጎብኚ አይደለ እንዴ?
ቶሎ አውልቂው።
ቶሎ አውልቂው። አንተ ተነስ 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 ተነስ። አስጎብኛቸው ብዬ የሰጠሁህስ ልጆች አሁን ኃላፊነት ወስደህ የተቀበልከኝ።
እኔ እንጃ።
እኔ እንጃ።
እንቅልፍ ጣለኝ።
ወይኔ ኤልያስ፣ ይሄኔ በእንስሳ አስበልቷቸዋል እኮ ይሄ ልጅ።
እንስሳ አለ።
እንስሳ አለ እንዴ? ና እንዴ ና እንጂ።
መውጫው ቤት በኩል ነው።
የድመት ድምፅ ሰምቶ ወዲህ ነው የምንሮጠው።
የቤት እንስሳ እፈራለሁ እኔ።
ሚጣ፣ ሚጡ፣ ሚጡ፣ የት ሄደሽ ነው? እንኪ የ15 ብር ካርድ ቶሎ ይዘሽ ነይ። እሺ?
የ15 ብር?
አዎ፣ እንዳትቆይ እንዳትቆይ። መጣሽ?
አዎ፣ ባለ 15 የለም።
ታዲያ ባለ ስንት ነው ያለው?
ባለ 10 እና ባለ 5።
እኮ አንድ ባለ 10 አንድ ባለ 5 ግዢ ታዲያ።
እሺ።
ቶሎ በይ፣ ቸኩያለሁ። በእናትህ ምንድን ነው አመት የምትፈጂው? እቺ በእናታችሁ እንዴ ምን ሆነሽ ታዲያ ሶስት ባለ 5 አገዥም?
ባለ 10 አልቋል አለኝ። እሺ።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ እቺ ነፈዝ ነፈዝ የሆነች ንፍዝ ያለች ልጅ ልኬ እንደው መከራ በላለሁ። እድሜ ልክ ትፈጃ ደግሞ የት አለሽ?
ባለ 15 መጥቷል።
ነይ ብሬ፣ ነይ ብሬ።
አንተ ዳሌ እያየ ነው? አዎ። ከኔ ጋር ቁጭ ብለህ የሌላ ሴት ዳሌ ስታይ ትንሽ አታፍርም? ከፈለክ ደግሞ የኔን ማየት ትችላለህ።
አንቺ የለሽማ።
ማ እኔ ቆሜ እንዳላሳየህ። ዳሌ እኮ ተለቅ ሲል ደስ አይልም። አንተ እንዴት ቢሆን ነው ደስ የሚልህ? ይኸውልህ ከኔ ጋር ሆነ የሌላ ሴት ዳሌ እንዳታይ፣ ከማንም ሰው ጋር ብትሆን እሺ።
እሺ፣ ብቻዬን ስሆን አያለሁ።
ምን?
መድኃኒቱ ይሄ አይደለም፣ ቀይርልኝ። የተሸጠ ዕቃ አይመለስም። ስማኝ፣ ለሚስቴ አባት ነው የገዛሁት። በጣም አሟቸዋል። መድኃኒቱን ካልወሰድኩላቸው ይሞታሉ። አልመለስም። የሰጠኝ መድኃኒት መርዛማ ነው፣ ከወሰዱት ይሞታሉ። አውቃለሁ። መርዛማ እንደሆነ እያወቅክ ነው የሸጥክልኝ? አዎ። ወንጀል እኮ ነው የሰራኸው። እንዴት መርዝ ትሸጣለህ? ስማኝ፣ የሚስትህ አባት በጣም መጥፎ ሰው ናቸው። በጣም መጥፎ ናቸው። በምን አወክ? የሚስትህ የቀድሞ ባል ነኝ። ባሏ ሞቷል ነበር እኮ ያሉኝ። እውነታቸውን ነው፣ ገለውኛል። የባንክ ዕዳ አለብኝ፣ ቤቴን ሊሸጡብኝ ነው ዕዳዬን ካልከፈልኩ ሲሉኝ ሱቄን ሽጬ፣ የገዛ ሱቄን ሽጬ ዕዳቸውን እንዲከፍሉ ብሩን ሰጧቸው። ከዛ የሚፈልጉትን ካገኙ በኋላ ልጃቸውን ከኔ አፋቱና ለአንተ ዳሩልህ ማለት ነው። እንደዚህማ አያደርጉም፣ ውሸት ነው። ታምሜያለሁ፣ ለመታከሚያ ብዙ ብር ያስፈልገኛል፣ ብር ስጠኝ አላሉህም ብለውኛል። ከዛ መኪናዬን ሽጬ ላሳክማቸው ነው። አውቀው ነው ያንተንም ብር ከበሉ በኋላ ልጃቸውን ያፋቱክና ለሌላ ሰው ይድሯታል። አንተም እንደኔ አውላላ ሜዳ ላይ ነው የምትቀረው። እና በህይወት እንዲኖሩ ትፈልጋለህ? ይኸውልህ አንድ ሰው ከዚህ በፊት መጥፎ ነገር ሰራና ቀጣይም መጥፎ ነገር ይሰራል።
እንግር እንግሬ ምን ሆነህ ነው? እንካ ይህችን ስቲክ ፈይረ።
እባክህ የምን ስቲክ ነው? ራስህ ፈይር እባክህ። እኔ ከሚስቴ ጋር ከጣላ 3 ወር ሆነኝ። ከሴቲና ጋር 3 ወር ከተኮራረፍኩኝ።
3 ወር?
አዎ ከተኮራረፍኩ።
ወር ሆናችሁ 3 ወር ከተኮራረፋችሁ። ስለዚህ እቺ እንደዚች የመሰለች ሚስት እኮ አይገኝም። ጠበቅ አድርገህ ያዝ። 3 ወር ማኩረፍ ቀላል ነው እንዴ?
እማ ግን ተይ ግዢልኝ፣ ተይ ገዘገዝ ውረጅ፣ ካጠገቤ ዞር በይ። ትገዢልኛለሽ እንዴ? ነችና ሂጅ እኔ አይደለሁም። ቆይ እማዬ። አባባ ቦጋለ። አቤት ሚጣ። እማዬ እንዳለችዎት ኑ አሁኑኑ ግቡ፣ ጸበል ቅመሱ። አሁን እየጠበቀችዎት ነው። እሺ። እማማ አስናቁ። አቤት። እማዬ እግረ መንገዶትን ጸበል ቅመሱ ብላውታለች። ኧረ እሺ። አንተ ልጅ፣ አንተ ልጅ። ሚጣ። እኛ ቤት ድግስ አለ፣ ግባ። ቦዛም አለ። ኧረ መጣን እንበላለን። እትዬ ብርቄ፣ እትዬ ብርቄ። አቤት። እኛ ቤት ድግስ አለ፣ እማዬ ኑ ግቡ እያለችዎት ነው። እናንተ ጋር? አዎ።
ታዲያ ምን ነው ስራ አግዙኝ ብትል እኛስ እንቀምሳለን። ደህና ዋላችሁ? ደህና ዋልሽ? ሆ ሰው ጠርቶ መጥፋት አለ እንዴ? እኔ ራሱ ዘመን የለኝም ከመጣሁ ንቀት መሆኑ ነው። እማዬ የሰፈሩ ሰዎች ሊበሉልሽ መጡ። ነይ ምግብ ስጫቸው። ኧረ አቅርቡልን። የለም እንዴ? ምኑን ጸበል ቅመሱ ያልሽው ራስሽ። ማ እኔ መጫወቻ እኮ አይደለንም። ኧረ እኔ ጸበል ቅመሱ አልጠራሁም። በር ላይ ቆማ ልጅሽ ኑ ግቡ እያለች አንዴ አንቺ የሚመጡም አሉ ገና። በቃ የሚበላ የለንም ውጡ። ቆንጆ ጤፍ ነው አይደለ? ወደድሽው? በጣም ቆንጆ ጤፍ ነው። በሉ እንግዲህ ፍጩልኝ፣ እኔ መጣሁ።
የሴትዮዋን ጤፍ ምን ልታደርጊ ነው?
ምን አገባሽ?
ጤፏን ለመስረቅ እንዲመች በበቆሎ ልቀይርባት ነው።
ዝም በይ፣ ማታውቂውን አትቀባጥሪ።
ነው።
መቼም ወረፋዬን አላስቀደምሽኝም ማለት።
አይ እኔ የሚያሳዝነኝ ሰው ጤፍ ይዞ መጣው በቆሎ ይዞ መውጣቱ ነው።
ምን?
ደግሞ ሁሌ ማርች እንደበላ ሲያስጠላ። አንተ ቁጭ ብለህ ነው እንዴ የምትበላው?
አቤት። እና ምን ላድርግ?
እንዴ ወጥተህ ስራ ምናምን አትሞክርም?
ከዛስ?
እንዴ የሆነ በቃ ድርጅት ምናምን ይኖርሃል።
ከዛስ?
ከዛ ብር ታገኛለህ።
ከዛስ?
ከዛ በኋላ በቃ ሰራተኛ ትቀጥራለህ።
ከዛስ? እሺ።
እንዴ ከዛ ቁጭ ብለህ ትበላለህ።
እንዴ እና አሁን ምን እያደረኩ?
አይ አንተ ደግሞ በጣም ብዙ ታዘጋለህ። ብላ።
ወይኔ ጓደኛ ሲያምር።
መጣ ደግሞ ሊበላብኝ ነው።
ምን አልክ?
አይ ጓደኛዬ ነች።
ወይኔ ጓደኛህ ነው?
አዎ ጓደኛዬ ነው።
ሲያምር።
በተለይ ቫይረሱ ሳይዘው ብታውቂ መልከ መልካም ነበር።
ወይኔ ቫይረሱ ይዞታል።
አያሳዝንም? በእናትሽ።
በዚህ ሰዓት እኮ ከጎን መሆን ነው ያለብን። ና እንሂድ።
እናንተ ያሳፍራል።
ወይኔ ልጅ ምን ላድርገው?
ምን ነው ቀልደኛ ነው። By the way
ቀልደኛ ነው። ቀልደኛ ነው። ቀልድ። እኔ የምልህ ማን ነበር ስሙ?
አብርሃም።
ኤቢ ኤቢ ነኝ። ኤቢ። እኔ የምልህ ኤቢ፣ እኔና እሷ ዛሬ ፊልም እናያለን ፍላሻችንን ሰክተንና በቃ አንተ በኋላ ነሽ።
እንዴ እኔ ጋርም እኮ flash አለ። ምርጥ ምርጥ ፊልም።
አዎ፣ ግን አባ ብቻውን ልንተወው?
ብቻውን ልንተወው?
እንዴ ለምን አብረን አናይም እንዴ?
ምን ችግር አለ?
Flash እኔ ጋር።
ቀልደኞች ናችሁ። እንጂ እንዴ
አንተም ቤተሰብ ልጠይቅ እኮ ወደ ክፍለ ሀገር ወጥቼ እኮ ነው። በእናትህ አይ ደስ ይላል እንዴ። እኔ የምለው ባለፈ የበደርኩህን ብር ስጠኝ እስኪ። እሱ ብር ለምን ፈልገው ነው? ምን ማለት ነው? ኧረ ዝም ብለህ ስጠኝ እባክህ። ባለፈው እኔ ያበደርኩህን ብር ስጠኝ እኮ። አዎ ለምን ፈልገው ነው? ምን አገባህ እንዴ? የኔ ብር አንዴ የራሴን ብር አንዴ ጠየቅኩህ፣ ብሬን ስጠኝ። አይ እኔማ ያው አልባሌ ቦታ ላይ እንዳታጠፋው ብዬ እኮ። አይመለከትህም እንዴ? የራሴ ብር እኮ ነው ላይ እኔ የሰጠሁህ ብር እኮ ነው አይደል እንዴ? የፈለግኩበት ላጥፋው ስጠኝ። ምን የትም ላጥፋው ነው ያልኩህ? አዎ እውነትህን ነው። እኔ ባዳ አይደለሁ ምን ይመለከተኛል? ምኑን ከምኑ ጋር ነው የምታገናኘው? እንዴ ብሬን ስጠኝ እኮ ነው ያልኩህ። እንዴ የራሴ። አይ እኔ እናንተ ብር እንሰጣጣለን እንጂ እንበዳደራለን ብዬ አስቤ አለማወቄ ነው እንደዚህ ያደረገኝ። ከዚህ የበለጠ ወንድማማችነት ያለን መስሎ ይሰማኝ ነበር። እንዴ እሺ ብሬን ባለፈው የሰጠውን ብር ስጠኝ። አሁንም ብሩ ላይ ነው አይደለ? እኔ ስለደበረኝ ምንም አልመሰለህም አይደል? አይ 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 ባዳነት፣ አይ ባዳነት፣ ባዳ መሆኔ አይ። ኧረ ተው በቃ። እንዴ ምንድን ነው እንደዚህ የሚያደርግ? ኧረ ተው እንደው ምን አልፈልገውም ተው። ኧረ እባክህ peace በቃ ያራዳልሽ ደዊሽ እንዴ ኧረ አበሻ፣ ኧረ ፍጥነት ስማ።
ደህና ዋልክ ወንድሜ፣ ሰላም ነው?
እሺ ሰላም ነው።
አለሁልህ። ለመነቀስ ነበር።
ይቻላል ይቻላል። ምን ነበር መነቀስ የፈለግሽው?
ድዴን ነበረ መነቀስ የፈለግኩት።
ይቻላል። በቃ በዛ በኩል ገባ በይና ልብስሽን አውላልቀሽ ነይ። እስከዛ
እንዴ ለምን አወልቃለሁ? ድዴን እኮ ነው የምነቀሰው።
አዎ እኔ እኮ ልቤን መነቀስ የፈለግ በቃ ድድሽን ከሆነ በዚህ በኩል ገባ በይና ልብስሽን አውላልቀሽ ነይ።
እንዴ ለምንድን ነው የማወልቀው?
የኔ እናት ንቅሳት ስትነቀሽ የመጀመሪያሽ ነው እንዴ?
አዎ።
እኮ ይኸውልሽ አሰራሩ እንዴት መሰለሽ፣ ድድሽን በምትነቀሽበት ሰዓት ልብሽ ላይ እንዳይንጠባጠብ ያው ለዛ ሲባል ነው።
እሱንማ እኮ ጓደኛዬ ስለነገረችኝ ተቀያሪ ልብስ ይዣለሁ።
አንቺ ለመነቀስ ነው እንዴ መጣሽው?
ታዲያ?
ሂጂ ውጪ፣ ሂጂ ውጪ።
አባ ዳቦ ግዛልኝ።
እሱን ጠይቀው፣ እኔ ምንም አልያዝኩም። ኧረ እኔ ምንም አልያዝኩም። ጩጬው ጩጬው ዝም በለው። የአንተ ልጅ አይደል እንዴ? ዝም ብለህ ስጠው።
አንተ ምን ሆነህ ትወልዳለህ እኮ ነገር አያሳዝንም እንዴ? ይኸው እስኪ ይኸው እስኪ
ዝም በሉ እባካችሁ። ምንድን ነው እንደሚታነቅ ሰው ባዶ እጃችሁን የምትወጡት? ወጣቶች አይደላችሁ እንዴ? ደግሞ ስትታዩ ያላችሁ ትመስላላችሁ።
እንደውም አንሰጥም።
አንሰጥም እናሽ ኪስ ቢፈተሽ ማለት ነው ጊዜው ያለፈበት መንጃ ፍቃድና የ ex ፎቶ ነው የሚገኝ።
እንዴ ልቀቀኝ! ቶ ቶ ቶ ቶ በቃ እንዳመቶ ህፃን ልጅ አይደል እንዴ? አንተ ደግሞ እንደዚህ ነው የሚለመነው? ሂድ ከዚህ በል ሂድ።
አቤት አቤት፣ ላየሽው ሁሉ ሀብታም መሳያል ደግሞ እንኩ ለታክሲ ይሆናችኋል። ደግሞ እችን አገኘን ብላችሁ እንዳታመሹሽ።
ጓድ ጤና ትዝ ይላል ግን ለእኔ ብለህ እስር ቤት ገብተህ ምናምን ትዝ አይልም?
እንዴት እረሳዋለሁ? ቀን ልወጋ ነበር እኮ እስር ቤት ውስጥ ለአንተ ብዬ
እኔ እኮ አሁን ተነግሮኛል እኮ እሱ ነገር።
እና
እኔ የኔ እናንተ ጓደኝነት 200 ብር 300 ብር አይደለም ሚሊዮን ብር አይለያይም።
እውነት ነው።
በጣም ነው የምወዳው። በጣም እሺ።
እኔ ራሱ
ኧረ በስመ አብ። ኧረ ብር አገኘሁ።
100 100 ብር እንካፈል።
አይደለም
ምሳ ሄደን እንብላ።
ኧረ እባክህ ደፋ ቀና ብሎ ያነሳው ማን ነው? ዝቅ ስለ ወገቤ ቢሰበርስ?
እንዴ
በሽተኛ paralyze ሆነስ እንደዚህ እንደዚህ ብለስ አንተ ስትጀመር መጥፎ ሰው ነህ።
ኧረ አቀልና ሄደን እንብላ።
ኧረ ዞር በል በእናትህ። ዝቅ ስል ወገብ ይሰበራል እንኳን ብለህ ደግፍ አታደርገኝም? ገንዘቡ ለብቻ ተመኝቶ ነው ማለት ነው።
አንተ የምርህን ነው?
በቃ እየሳቅ በሆድ የምትሰራው ነገር በጣም መጥፎ ሰው ነህ አንተ። እናቴ ድሮ ትለኝ ነበር ይሄ ልጅ ጋር አብረህ አትዋል።
አንተ ብዬ ተወግቼ
ይኸው አንድ ቀን አገኘው። ይኸው ሁሉ ቀን አመታት ስታታለለኝ ነበር የኖርከው ማለት ነው። አስመሳይ በአጠገቤ እንዳለ
አንተ የባለፈው አንድ ስልክችንን የበላን
አዲስ መኪና አለኝ መታችሁ ውሰዱት። ቤት ላምጣ መኪና።
ስራውን እኮ
ምንድን ነው?
ምንድን ነው? አንተ የለ ባለፈው በባትሪ ፋንታ ጭቃ የተሞላበት ስልክ የሰጠህ ቁጭ ቁጭ አላት ኮሰታት
ሚስማር ነው። አንተ ምንድን ነው? በጀማ ነው እንዴ? እመን በጀማ ነው እንዴ?
ይኸውልህ እመን፣ ማንም ሰው አይነካህም። አንተ ነህ ያጭበረበርከው፣ ማንም አይነካም። ወደ ቤት ትሄዳለህ።
ማ እሱ ነው ለእሱ ነው የሸጥኩት። እሺ ለማን ነው?
ለሁለታችንም
ለሁለታችንም አመቱኝም እስቲ በቃ እኔ ነኝ።
አንመታም። ይሄ እውነት አንተ ነህ ያጭበረበርከን። አንተ ነህ። ይሄ ነው እኮ ነግሬህ አልነበረ?
አልመታም አላልክም እንዴ?
እና ተፈር ታስበላ።
ኧረ ተይኝ፣ ኑሮ ሮሮ ሆኖብኛል ለራሴ።
አይዞ ጠመመብህ።
ጠመመብህ። ስራ የለኝ፣ ሚስት የለኝ፣ ምበላው የለኝ። እኔ ለምን እኖራለሁ እኔስ?
አይዞ ያልፋል። ያ ፎቅ ይታያል። ስድስተኛ ላይ ትወጣለህ። ከታች የሚቀበል ትልቅ ድንጋይ አለ። እላለሁ ብለህ እንዳታስብ፣ ያልፋል።
ግን እኔ ከበደኝ ኑሮ።
አይዞ እየተንደረደረ ያለ ሲኖትራክ ላይ ትገባና ጭፍልቅ እላለሁ ብለህ እንዳታስብ።
እናት ጥቆማ ነው እንደ ያልሺው?
ይሄ ሶስት በረኪና ከሁለት አይጥ መርዝ ጋር ጥጥጥ ጭልጥ አደርጋለሁ ብለህ እንዳታስብ።
የከሳሽ therapist ልደፊ ነው ልደፊ ነው አይደል?
እዛ ጫካ በ1 ሜትር ገመድ ሲጥ እላለሁ ብለህ እንዳታስብ።
ስልክሽን ትነግሪኛለሽ እህቴ?
0911 72 24 96።
ስንት አልሽኝ?
72 24 96።
እንዴት ናችሁ? የትልቅ መቀመጫ ባለቤት መሆን እድሜን ይጨምራል። ምን መሰላችሁ? መቀመጫችን አካባቢ በምናስቀምጠው ስብ subcutaneous fat ይባላል እና ይሄ ደም ስራችን ውስጥ የሚዘዋወሩ የተለያዩ fatty acid ኦችን trap ያደርግልናል ማለት ነው። ይህን ስላችሁ ከልብ፣ ከደም ስር እናም ደግሞ ከተለያዩ metabolic syndrome ኦች protective ነው፣ ይጠብቀናል ማለት ነው።
ምን መሰለሽ፣ አሁን እንዳወራሽው ከሆነ የኔ መቀመጫ ከ2 ሳምንት በላይ እድሜ እንደሌለኝ አሳውቆኛል። ምንድነው እንዲህ ተስፋ የሚያሳጣ ነገር የምትነግሩ? መቀመጫ እድሜን ይጨምራል። እስካሁን ድረስ ቪዲዮ የሰራሁባችሁ ተሰብስባችሁ ነው። እንኳን ደስ ያላችሁ፣ ተሰጥቷችኋል እድሜ። ያግብደው በቃ እድሜ ልክ ሊኖር ነው። አይሆንም፣ እንቃወማለን። እንደኔ አይነት የተላገና አውላቂጥ ያለን ሰዎች minus from this ማህበረሰብ ልንቀነስ እኮ ነው። በዚህማ በመቀመጫቸው famous የሆኑ እነ ከሊት ቲክቶክ ላይ የምናያቸው ማቱሳላ ሊሆኑ ነዋ። አለመታደሌ። የኔ እኮ ፉጨት ቂጥ ነው የምታክለው። አንዳንዴ ተሳስቼ በጀርባ የምቀመጥበት ጊዜ አለ። አንድ ሆኖ flat ሆኖብኝ። የሰውን እድሜ የሚቀጥለው መቀመጫ ሳይሆን አንድ ፈጣሪ ነው። በዚህማ ወንዶቹ የሴቶች መቀመጫ ቸብ ሲያደርጉት ቂጤን ከሚሉ እድሜን ቢሉ ይሻላል ማለት ነው። ምን አይነት ዘመን ላይ ነው የደረስነው? ለካ ሴቶች እህቶቻችን ስፖንጅ እየገዙ የሚለጥፉት እድሜ ለመቀጠል ሆኗል። ለካ እኔ ያለው አይደል እንዴ ከሳይንስ ጋር ሆድና ጀርባ ሆኜ የቀረሁት። አጋጣሚ ሆኖ ስድስተኛ ክፍል መምህራችን የወልሶ ስታስተምር ትክ ብዬ እድሜዋን ሳይ ዳይሬክተሩ በዛው አስወጣኝ። እድሜዋን እኮ ነው ያየሁት። እኔ ምን አደረኩኝ? እሷ ራሱ እድሜ ልክ ነው የምትኖረው፣ ታስታውቃለች። ደስ ይለኛል፣ አይረሴ። አዎ ለማንኛውም ወዳችኋለሁ። እድሜያችሁ ይርዘም። አይ እድሜ ተንከባከቡት። እወድሽ ነበር፣ ሳቅሽም ደስ ይላል። ግን መረጃሽን አስተካኪ፣ ጎግል እንዲህ አይልም። ደግሞ ስታምር ደግሞ ቆንጆ እኮ ናት። ለማንኛውም ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link መደረጉ እንዳይረሳ። እወዳችኋለሁ። Thank you።
እንግዲህ ሲጠበቅ የነበረው ሆኗል። Supreme Court ቲክቶክን ban አድርጎታል።
የ freedom of speech ጉዳይ ሳይሆን የ national security ጉዳይ ነው በማለት ban ኡን uphold አድርጎታል። ፕሬዚዳንቶቹ እንዴት enforce እንደሚያደርጉት አሁንም ግልጽ ባይሆንም እስከ እሁድ ድረስ ግን ማይሸጥ ከሆነ ban ኡ የሚቀጥል ይሆናል ማለት ነው።
The sign was once upon a time in the Bible. ወደ ማን አንተን አይደለ እንዴ መጠበቅ ያዝኩት? እንዴት ነው ዛሬ አናጠናም እንዴ? ቀላል እናጠናለን። እንካ ያዝ። እንደውም አጭር note ሳወጣ ነበር። ያዝ። አንዴ ሻይ ጥጄ ልመጣሽ። እስከዛ የጻፍኩልህ ነው። እሺ። እንዴ ምንድን ነው የጻፍከው አንተ? እንዴ የምናጠናው ነው የጻፍኩት። እንዴ አንተ ነው? አቤት። እንግሊዘኛ እናጥና ብለህ አይደለ እንዴ ጠራኝ? አሁን ነው ታዲያ ይሄ ቻይነኛ ነው እኮ። ይሄን ያህልማ ጽሕፈቴ ላይ ሙላት ይዝምሽ በያን የምታነብ ከሆነ እንኳን ብመጣው ምንድን ነው ደግሞ ኒኮላስ ጃክሰን። ምንድን ነው እዚህ ጋር የጻፍከውን ሳነብ የሆነ መንፈስ መጥቶ ሊገለኝ ነበር። ምንድን ነው አንተ መተት ነው እንዴ ጻፍከው? አንተ ደግሞ አንዴ ሳኩላ አይደል እንዴ? ምንድን ነው የምትቀልደው? እሺ በቃ እጅ ጽሕፈቴ ደስ አይልም እንዴ? በ handwriting እንደዚህ ማምራት ያዝ። አትጮህ ደግሞ father ተኝቷል። ምንድን ነው የምትለው? የግብፅ ድግምት ይላል ይሄ ደግሞ። ባሬላ ኑቴላ ኩኩሬላ።
ፈርዖን ላንተ ታዛዥ ነው።
አንተ ብሮ የሚያስጨው እንካ አንብቡ። እዚህ ላይ ጻፍከውን አንብቡ። ቶሎ በል አንብቡ። ባሬላ ኑቴላ ኩኩሬላ።
ስፓላ የደለላ ስራ ጋር እኮ ነው የመጣችሁ። ችግር የለም።
ስፓላ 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 ደላላው።
የለውም። ቆይ Hello። አዎ ችግር የለውም።
ስፓላ አውራኝ እንጂ።
ነገረኛ አሮጊት አለች። አታትሆኝም እንዴ?
ለስራ እኮ ነው የመጣሁት። ለስራ ነው የመጣሁት።
እደውላለሁ፣ እደውላለሁ። እሺ።
ለስራ እኮ ነው
የለኝም። አንቺ ቆይ እሺ፣ አንዴ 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 ተረጋጋው፣ እስኪ ተረጋጋው።
እንዴ
አዎ እኮ አዎ፣ እንደዛ የሚረዝም ያለው የለኝም፣ የለኝም። አዎ እደውልልሻለሁ። አንዴ አንዴ።
ይኖርሃል የመኖሪያ ቤት።
የድለላ ስራ ብለን ጀምረናል። ስራ ምንድነው ስራችን? ስፓላላ የሚደራረጉ ሰዎችን ማገናኘት ብቻ ነው የኛ ስራ።
እንዴ ስፓላላ አለ እንዴ?
ስፓላላ ፈልገህ ነው? ጽድት ያለች ስፓላላ አሁን ከቱርክ በጀልባ ይኸውልህ ቋ ብላ የመጣች ስፓላላ አለች። ጽድት ያለ ነገር ነው። ውሰድ፣ ዝም ብለህ ውሰድ። አሁን እዚህ ጋር የደወለልኝ ሰው አለ፣ ውሰድ አንተ።
እሺ እንትን sugar mommies ይኖራል?
ኦ sugar ፈልገህ ነው? ጽድት ያለች ከፊትም አፈር ልብላልሽ ከኋላም አፈር ልብላልሽ አለች። ግን እሷ ለአንተ አትሆንም። ለአንተ ምን ላድርግልህ መሰለህ? እንዲሁ ሳይህ ደስ ስላልከኝ ከፊት አፈር ቢና ከኋላ አፈር ልብላልሽ የሆነች ነገር አለች።
እሺ
ምን ታደርጋለህ መሰለህ? ለሰው ለማንም እንዳታወራ ይኸውልህ 50,000 ብር ለኔ ታስገባለህ። ጠዋት አደረች አራዳ ላይ 100,000 ብር ይዘህ ትሄዳለህ።
50,000 ብር?
50,000 ብር ለኔ አሁን አካውንቴ ልንገርህ፣ 01 በል።
እሺ እንዴት ነው ማምንህ ግን?
እስፓላላን ያላመነ በቃ ጉም የዘገነ ምንም ማለት እስፓላላን እመን ዝም
50,000 ብር ሌባ ሌባ ነው ሌባ።
ኧረ እስፓላላን
ሌባ ነው ሌባ።
ጠራ ጠራ። ይሄ ነገር ግን ቢቀርብኝ ይሻለኛል። እየፈራሁ ነው።
ችግር የለውም። በቃ ዝም ብለህ ዝፈንላት፣ ይቅርታ ታደርግልሃለች። አራት ፍራ ዝፈንላት።
አነሳችሁ አነሳችሁ። ከቶ ሳላውቅ ይዞኛል ፍቅር ከሷ ጸምዶኛል ለራስ ጥሎኝ መላው ጠፍቶኝ ጨነቀኝ ተሰቃየው ነገሯት መላ ተስተኝ እህህ እያልኩ በፍቅሯ ስንገላታ ሁልጊዜ ጠዋት ማታ ቸል ማለቷ ምን ይሆን ያቺ ወጣት በልቤ ተንከራታ።
ወንድ ነሽ ዞላ፣ ወንድ ነሽ። ድምፅሽ ያበደ ነው ያበደ።
Hello የኔ ፍቅር።
ወንድሜ እውነትን በጣም ተንከራተትክ። ምን አባ ፈልገህ ነው? ባሏ ነኝ። ምን አለች ዞላ?
ምንድን ነው የሚለው? ባሏ ነኝ እያለ እኮ ነው። ታዲያ ምን አባቱ የሰው ድምፅ የሚያሰማው? አንተ ታዲያ ምን አባቱ የሰው ድምፅ የሚያሰማ? አንተ ተረገምክ፣ ጠንቋይ ነሽ፣ የጠንቋይ ጀበና።
አገር ብላሽ ገደል መግባት ትችላለህ።
የከብት ሐኪም ታዲያ ምን አባቱ የሰው ድምፅ የሚያሰማ?
ኧረ በቃ ዞላ ተረጋጋ።
ቆይ ልንገረው፣ አንተ የጠንቋይ ጀበና ነሽ፣ የጠንቋይ ጀበና፣ ሌላ ምንም አይደለም።
ቆለጣም።
ምን ሆነ ነው አንተ ሳትነግረኝ ሳትጠራኝ? ሲበላው አደረሰኝ ይባላል አንዳንዴ። ምንድን ነው የምትይው እንደዚህ?
አንዴ እፈልግሃለሁ ና። አዋረድከኝ። ከእሷ ጋር እንደምገናኝ አልነገርኩም ነበር። ሂድ በቃ ሂድ ሂድ።
ሂድ አለኝ። በቃ ሌላ ጊዜ እመጣለሁ። ሂዱ ላይ ነው።